ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ህይወት ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። ዛሬ በሌላ ቪዲዮ ተከስቼ አለሁ ማለት ነው። ቪዲዮ እስከሚያልቅ እስከ መጨረሻው ተከታተሉኝ። ከወደዳችሁት like፣ comment እያደረጋችሁ አበረታቱኝ እላለሁኝ። ዛሬ toast ያው እንደተለመደው ሻወርማ ነው የምሰራው። የምጠቀማቸውን ነገሮች ነው እዚህ ጋር እያሳየው ያለሁትኝ። ያው እዚህ ጋር ቅመማ ቅመም የምጠቀማቸውን አንድ ላይ አድርጊያቸው ነው። እዚህ ጋር ዶሮ አለኝ፣ እዚህ ጋር ፍልፍል ወይም ቃሪያ አለኝ፣ እዚህ ጋር ሽንኩርት አለኝ። እዚህ ጋር ዶሮውን አንድ ገንፈል አድርጌዋለሁኝ። ያ ማለት ገንፈል ሳረገው ነው አሪፍ የሚሆነው ስቆራርጠው። ዝም ብላችሁ ከምትሰሩ በዚህ መልኩ ብትሰሩት በጣም አሪፍ ነው የሚሆነው። የመድረቅ ባህሪ ያለው እንትኑን ስንጠቀመው ማለት ገንፈል ሳናደርግ ስንጠቀመው የመድረቅ ባህሪ ስላለው ይሄ ግን በጣም አሪፍ ነው። ለመጠቅለልም ለምንም ይመቻል ማለት ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው እንግዲህ ተከታተሉኝ እና እንግዲህ በዚህ መልኩ እነዚህ ነገሮች አዘጋጅቻለሁ። ያው toast ነው የምሰራው። Toast ኡን ግን እንደበቀደሙ ሳይሆን toast ኡን በዚህ ነገር ነው እምድጠው። በነገራችን ላይ አድካሚ ስራ ነው። በጣም ነው የሚያመው ይህንን እንትን ስንል። አሁን እንደምታዩት በዚህ መልኩ እንትን እያልኩት ነው ያለሁትኝ፣ እያጉላላሁት ነው ያለሁትኝ። እዩት፣ እንደምታዩት ቀጫጭን ነው። ያ ዝም እንትን ሳንለው ግን ወፍራም ነው የሚሆነው። አሁን ይህን ያሳየኋቸውን ክሬም ትንሽ እጠቀማለሁ እዚህ ላይ ማለት ነው። የተወሰነ አረግበትና የተወሰነ ገልበጥ ገልበጥ አድርጌ አወጣዋለሁኝ። በጣም ነው የሚያጣፍጠው። በነገራችን ላይ ይህንን ክሬም ስትጠቀሙት እንደዚህ ሻወርማ ላይ አሁን እንደምትመለከቱት በዚህ መልኩ ጨርሼ አውጥቼዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ትንሽ ነጭ ያደረገው ያው ክሬሙ ነው እና ካሜራውም ነው። እውነተኛ መልኩ ይሄ ነው። ካሜራው እንትን አላለኝም። መብራት ሳበራ ነጭ ይሆናል፣ መብራት ሳጠፋ ጥቁር ይሆናልና ትንሽ አስቸገረኝ እና ይህን ክሬም ብትጠቀሙት እጅግ ያጣፍጠዋል ማለት ነው። አሁን እዚህ ጋር جبن አለኝ። ያው toast ኡን እየዳጥኩኝ جبن ኡን እየቀባሁ ነው የምጠቀልለው። እዚህ ጋር እንደምታዩት جبن አለኝ። እዚህ ጋር ያው toast ኡን በዚህ መልኩ ነው የምድጠው። እንደዚህ እያደረግኩኝ የእውነት አድካሚ ነው በጣም ርብስማ ሁለተኛ ማልሰራም እውነት ጊዜ ወሰደብኝ ማለት ነው። እና ይህንን እየቀባሁኝ ከዛ እዚህ ጋር ሻወርማውን እያደረግኩኝ እጠቀልለዋለሁ። ይሄን ነገር በሁለት መልኩ መጠቀም ትችላላችሁ። መጥበስም ትችላላችሁ፣ ደግሞ በፍሮን መስራትም ትችላላችሁ። ያው አላወቅኩም፣ እንደ ጊዜ ነው። ሰዓት ከደረሰብኝ ልጠብሰው እችላለሁ። ሰዓት ካልደረሰብኝ ደግሞ በፍሮን ልሰራው እችላለሁ እና በፈለጋችሁት መንገድ መስራት ትችላላችሁ። ያው ጊዜ ይፈጃል። እውነት ለመናገር ይህንን እስከምትድት ሁለት ሙሉ toast ነው የምጠቀመው። እሱ ሙሉ ድጣችሁ ከዛ ጠቅልላችሁ ኧረ በስመ አብ ይህንን جبن ነው የምጠቀመው። ትንሽ ነው ታዲያ እንዲያያዝልኝ ማለት ነው። ስጠቀልለው እንዲይዝልኝ የተወሰነ ነው የምጠቀመው፣ ብዙ አይደለም የምቀባው እንትኑን toast ኡን ማለት ነው جبن ኡን። ይቺ ነገር በጣም አሪፍ ነች ለመዳጥ አሪፍ ነው በጣም። እንደምታዩት አሁን በዚህ መልኩ ጠቅልዬ ጨርሻለሁ። እንደዛ አድርጋችሁ በፍሮንም መስራት ትችላላችሁ። እዚህ ጋር ክሬም ማፍሰስ ነው፣ ከዛ ፍሮን ማስገባት። በዚህ መልኩ መስራት ትችላላችሁ። እኔ አላወቅኩም፣ እንደዛ አድርጌ አዘጋጅቼዋለሁ። ይህ ብቻ አይደለም፣ ሁለት ነው ያዘጋጀሁት። እንደዚህ ልጠብሰው ፍሬን ላደርገውም እችላለሁ። እንደ ጊዜ ሁኔታ ነው። በዚህ መልኩ አዘጋጅቼዋለሁ። ግን ጊዜ ካጠረኝ ልጠብሰው እችላለሁ። ለምን እንደ ጊዜ ነው የምወስነው። ነገር ግን እንደዚህ ብታደርጉትም አሪፍ ነው። ከላዩ ላይ ክሬም ታፈሳላችሁ፣ ከዛ جبن مبشور ትጨምራላችሁ። ፍሬም ማስገባት ነው። በስማማፌ ተያያዘ ቸኩዬ ስለሆነ እንትን ማሳያችሁ ያው በችኮላ ነው ታውቃላችሁ። የኛ ስራ ሁሉ ነገር በችኮላ ነው እና ያው የማዳምን ስራ ታውቁታላችሁ። ተረጋግታችሁ የምትቀርጹት ወይም ደግሞ ተረጋግታችሁ የምታሳዩት ነገር አይደለም። ሁሉ ነገር በችኮላ ነው፣ እየተሯሯጥኩ ነው የምቀርጸው እንደውም እና በዚህ መልኩ እንግዲህ በሁለት አይነት መስራት ትችላላችሁ። እኔ በሁለቱም በየትኛው እንደምሰራ አላወቅኩም።
Okay፣ አሁን ወደ መጥበሱ ገብቻለሁ ማለት ነው። ምክንያቱም ጊዜ የለኝም فرن ውስጥ ለማስገባት፣ ስለዚህ ልጠብሰው ነው ማለት ነው። እዚህ ጋር እንቁላል አለኝ። እዚህ ጋር ይህን ነገር እጠቀማለሁ። እንግዲህ እንደምታዩት ያው በዚህ ነው የምጠብሰው። እዩት። እና በዚህ እንቁላሉን መትቻ እንትን እንቁላሉን ከመታው በኋላ ከእንቁላሉ ውስጥ ጨምርና ከዛ እዚህ ላይ አርጌ እንትን ማለት ነው። ያው እንቁላል የሚበቃችሁን ያህል መጠቀም ነው። እኔ ላይበቃኝም ይችላል፣ ብዛት ስላለው ሊበቃኝም ይችላል፣ ላይበቃኝም ይችላል። አራት እንቁላል ያው ካነሰኝ ጨምራለሁኝ እና እንቁላሌን በደንብ አድርጌ እመታዋለሁ ማለት ነው። በነገራችን ላይ እዚህ ጋር ሌላም አለ የሚያቃጥል፣ ይሄኛው አያቃጥልም፣ በርበሬ የለውም። ያኛው ግን የሚያቃጥል አለ። Okay፣ በዚህ መልኩ እንቁላሌን በደንብ አድርጌ መትቻለሁኝ። እንደምታዩት ያው አራቱን እንቁላል የተጠቀምኩትኝ ካልበቃኝ ልጨምር እችላለሁ። ከበቃኝም ደግሞ okay በቃኝ ነው። ከዛም በኋላ ያን የጠቀለልኩትን toast እዚህ ጋር ነክሬ እዚኛው ላይ አድርጌ ነው ከዛ ምጠብሰው ማለት ነው። እንትን ካረኩ በኋላ ደግሞ እዛኛው ላይ አደርጋለሁ። ያው አልተመቸኝም እየቀረጽኩ ለማሳየት፣ ግን በተወሰነ መልኩ ለማሳየት ሞክሬያለሁኝ። እንደዚህ ካደረግኩ በኋላ እዚህ ላይ ከዚህ አውጥቼ እዚህኛው ላይ አደርጋለሁ። ሁሉንም በዚህ መልኩ እንደዚህ እያደረግኩኝ፣ ለምንድን ነው እንቁላሉ ይሄኛውን ነገር እንዲይዝ ነው። ይሄ ዱቄቱን የመያዝ ባህሪ እንዲኖረው ማለት ነው። አያችሁ፣ እንደዚህ እያደረግኩኝ ሙሉውን እንትን እላለሁ ማለት ነው። ከዛም በኋላ እንደምታዩት እዩት፣ በዚህ መልኩ ሁሉንም እንደዚህ አድርጌ እንትን ካልኩ በኋላ ያው ጠብሰዋለሁ ማለት ነው። Already አሁን ወደ ማጠቃለያው እየሄድኩ ነው። ትንሽ አድካሚ ስራ ነው ለመናገር፣ ጊዜ ይወስዳል እና በዚህ መልኩ እንግዲህ እንደዛ አድርጌ ያለሁኝ አሁን ወደ ጠበሳ ገባለሁ። ጥሎባቸው ደግሞ በጣም ነው የሚወዱት ይሄንን ነገር። እኔ እንደውም فرن ላደርግ ነበር ሀሳቤ፣ ግን ያው ሰዓት ሲሄድብኝ ደግሞ እንደገና ወደ መጥበሱ ሄድኩ ማለት ነው። 2 ሰዓት ሁለቴ ነው فرن ማስገባው። ለምን በሁለት ዕቃ ስለሆነ የአንደኛው ራሱ አይደርስልኝም እንኳን ሁለቴ فرن ላደርግ። ከዛ ያለኝ አማራጭ ወደ እንትኑ መሄድ ነው። አሁን እንደምታዩት አሁን ድጋሚ እንትኑ እያሳያችሁ ነው። በጣም አሪፍ ነው። በሁለት አይነት ነው ያለው፣ በሚያቃጥል አለው። እዚህ ጋር ካሜራው ነው ያጠቆረብኝ እንጂ እንደዚህ ጥቁር አይደለም። ይሄ ነገር በጣም ያቃጥላል። ከሁለቱም ነው የተጠቀምኩትኝ። ጠቆር ያለብኝ ለዛም ነው። ይሄኛው እንደ ቀይ ነው፣ ይሄኛው ግን ያቃጥላልና ሁለቱን ነው ቀላቅዬ የተጠቀምኩት። ያው ልጆችም ስለሚበሉ እንዳያቃጥላቸው በመፍራት። ከዛኛው እንደምታዩት ሁለቱም አሪፍ ነው። ይሄኛው ያቃጥላል፣ ይሄ ባዶ የሆነው ያቃጥላል፣ ያኛው ግን ዝም ብሎ ነው። እና በዚህ መልኩ አሁን ዳይ ወደ ጠበሳ። Okay፣ በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። እንደምታዩት ብሉኝ ብሉኝ ብሏል። አሁን በሚያምር ሁኔታ ጠብሼ ጨርሻለሁኝ። በነገራችን ላይ ብዙም አይፈጅም፣ ወዲያው ነው በቃ እንትን የሚለው። ያው toast ኡ ሁሉ ነገር የበሰለ ስለሆነ ብዙም ጥበሱኝ አይልም እና ለዛም ነው ለመጥበስ የፈለግኩት ወይም ደግሞ ወደ ጠበሳ የሄድኩት ቶሎ እንዲያልቅልኝ ስለፈለግኩ ነው ማለት ነው፣ ቶሎ እንድጨርስ። እና እንደምታዩት እንግዲህ በዚህ በሚያምር ሁኔታ ጠብሼ ጨርሻለሁ። አሁን በማቀርብበት እቃ አድርጌ ወደ ታች ማውረድ ነው ማለት ነው። እና ያው ለመቅረጽ ምናምን ትንሽ አስቸጋሪ ነው። የኛ ደግሞ kitchen ኣችን ፊት ለፊት ነው ከሳሎኑ ወይም ደግሞ ከመኝታ ቤታቸው ከከፈቱ በቃ ፊት ለፊት ነው የሚያዩኝና አዩኝ አላዩኝ እንደዚህ ሆንኩ እያልኩኝ እየተሳቀቅኩ ነው የምቀርጸው ቪዲዮ።
ያው ታውቃላችሁ ቢያውቁ ትንሽ ጥሩ አይደለም እና እንግዲህ እንደምትወዱት ተስፋ አደርጋለሁ። እንግዲህ በመጨረሻም ይሄንን ይመስላል። እዚህ ጋር كزبرة ቢኖራችሁ አሪፍ ነበረ፣ ግን የለኝም። ዝም ብዬ جزر ብቻ ተጠቀሙ። ከወደዳችሁት like፣ comment እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኑር። Like፣ share፣ subscribe ማድረግ እንዳትረሱ። Bye bye።